ድንግል ማርያምን የምናመሰግንበትና ደጅ የምንጠናበት የምንለምንበት የልመና የምስጋና ቀን ነው። እመቤታችንን እልል ብላችሁ አመስግኗት ክርስቲያኖች። ታሪኩ እንደሚነግረን ታቦተ ጽዮን ወደ እስራኤላውያን ምድር በዝማሬ በምስጋና ስትመለስ ክርስቲያኖች ድል የሆኑት የተሸነፉት ኢሎፍላውያን ወይንም ፍልስጤማውያን ኃይል ያላትን ኃይል የተሰጣትን ታቦተ ጽዮንን እንዲሁ አንመልስም ብለው ወርቁን፣ ብሩን፣ ስጦታውን ከታቦተ ጽዮን ጋር ልከዋል። ዛሬም እኔና እናንተ አማናዊት ጽዮን ለሆነችው ለድንግል ማርያም ከምስጋና ከእልልታ ጋር ስጦታችንን የምንሰጥበት ቀን ነውና ስጦታችንን እየሰጠን እመቤታችንን እልል እያልን እያመሰግን በአባቶቻችን እየተባረክን እየተቀደስን እናረፍዳለን። ስለዚህ ሁላችሁም ከፍ አድርጋችሁ እግዚአብሔርን አመስግኑ። መታወቂያ ወድቆ የተገኘ መታወቂያ አለ። ደስታ የፈንታ ከበደ የምትባል ወንድማችን መታወቂያ እዚህ አውደ ምሕረት ይገኛል። መጥተህ መውሰድ ትችላለህ። ስለዚህ ዛሬ አማናዊት ጽዮን ለሆነችው ለድንግል ማርያም እኔና እናንተ ልክ እንደ እስራኤላውያን ምስጋና ልናቀርብ መባችንን ስጦታችንን ልንሰጥ በዚህ ቦታ እግዚአብሔር ወዶና ፈቅዶ በዚህ ማለዳ አገናኝቶናል። ያገናኘንን አምላክ ከፍ አድርጋቸው አመስግኑት። እንግዲህ ይህ ቦታ እጅግ ልዩ ልዩ ተአምራት የሚፈጸሙበት እግዚአብሔር ድንቅ ስራውን የሚገልጥበት ቦታ ነው። እግዚአብሔር ክርስቲያኖች ለመዳናችን ምክንያት ይፈልጋል። እግዚአብሔር እርግጥ ነው በመስቀሉ ያድናል። በመስቀሉ ከሕመም ከበሽታ ይፈውሳል። በመስቀሉ ከሕማማችን እንደሚያድነን እንዳዳነን እንደፈወሰን ሁሉ እግዚአብሔር እስመ አንተ ተሐስስ ምክንያተ ለድኂን፣ አንተ ለሰው ልጆች ለድህነታቸው ለመፈወሳቸው ከሕመማቸው ከበሽታቸው ለመዳናቸው ምክንያት የምትፈልግ አባት ነህ ብሎ ሊቁ እንደተናገረው በዚህ ቦታ ቀደም ብሎ ሲነገራቸው እንደነበረ ብዙ በሽተኞች ከሕመማቸው ከበሽታቸው የዳኑበት ገቢረ ተአምር ወመንክር የሚፈጸምበት መዓር አለ። ይህንን የመዓር እምነት እየወሰዱ ብዙ ክርስቲያኖች ከልዩ ልዩ በሽታ ድነዋል። ዛሬም በአባቶቻችን ጸሎት ጥቅምት 17 ቀን የተቆረጠው የእመቤታችን የቅድስት ድንግል ማርያም መዓር በዚህ ቦታ ይገኛል። በሦስቱም የመግቢያ በሮች አካባቢ ክርስቲያኖች አምልኮታችሁን ፈጽማችሁ መባችሁን ሰጥታችሁ እግዚአብሔርንና እመቤታችን ድንግል ማርያምን አመስግናችሁ ስትመለሱ ያንን የእምነት መዓር የመዓሩን እምነት እየወሰዳችሁ በቤታችሁ ለበረከት አስቀምጣችሁ ስትታመሙ እንዲሁም ለቤተሰቦቻችሁ ለወገኖቻችሁ በስጦታ መልኩ የእምነት መዓር ነው የመዓር እምነት ነው ብላችሁ በስጦታ መልኩ የበረከት ስጦታ ለቤተሰቦቻችሁ ለወገኖቻችሁ እግዚአብሔር ፈቅዶላችሁ እግዚአብሔር ወዶ እግዚአብሔር ፈቅዶ በዚህ ቦታ የተገኛችሁ መዓሩን ይዛችሁ ሄዳችሁ እግዚአብሔር የፈቀደላችሁ ሰዎች መምጣት ላልቻሉት መምጣት እየፈለጉ መምጣት ላልቻሉት ወገኖቻችን በስጦታ መልኩ የበረከት ስጦታ ታበረክታላችሁ። እንዲሁም ለእናንተም ለበረከት በቤታችሁ ታስቀምጣላችሁ። ስትታመሙ እግዚአብሔር ለመዳናችን እንደነገርኳችሁ ምክንያት የሚፈልግ አባት ነውና በማሩ ምክንያት እግዚአብሔር ይፈውሰናል። ስለዚህ ይህ ማር እጅግ ፈውስን ድነትን የሚሰጥ ብዙ ሕሙማን የተፈወሱበት ማር ነው። ሁላችሁም ስትሄዱ ከአምልኮት በኋላ አምልኮታችንን ከፈጸም ስርዓቱ ከተከናወነ በኋላ ስትሄዱ በሶስቱም የመግቢያ በሮች ላይ ማሩ ይገኛል። ይዛችሁ ትሄዳላችሁ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የእመቤታችን ተአምር የተደረገልኝ ክርስቲያን ነኝ። እመቤታችንን ድንግል ማርያምን ከፍ አድርጋችሁ አመስግኑልኝ። ለክብሯ መገለጫ ይሆን ዘንድ 5,000 ብር፣ ይቅርታ፣ 5,000 ብር አስገብቻለሁ ይላሉ። እመቤታችን ድንግል ማርያምን ከፍ አድርጋቸው አመስግኑላቸው። እመቤታችን ድንግል ማርያምን ነገርኳት፣ ልጅ አልነበረኝም። እመቤቴ ድንግል ማርያም ማኅፀኔን ባረከችልኝ። ማኅፀኔ ተባርኮ የልጅ ፍሬ አገኘሁ። አሁንም እመቤቴ ልጅ እንድትደግመኝ እመቤታችን የሚሳናት ነገር የለምና ንገሩልኝ። ለክብሯ መገለጫ ይሆን ዘንድ አንድ ጥላ አምጥቻለሁ ይላሉ። እመቤታችንን ከፍ አድርጋችሁ አመስግኑላቸው። ወለተ ኪዳን እባላለሁ። ለእመቤታችን ለድንግል ማርያም 1,000 ብር አምጥቻለሁ። እመቤታችንን አመስግኑልኝ ይላሉ። ከፍ አድርጋችሁ አመስግኑላቸው። ከዚህ በመቀጠል ከዘማሪያኑ ጋር እግዚአብሔርን በዝማሬ እናመሰግነዋለን። ቀጥታ ወደ ዝማሬ ወስዳችኋለሁ።